እንዴት ሆኖ? የሌለ ነገር ነው። ለምን ብዬ እንደዛ አደርጋለሁ? ቆይ
ለምን እንደዛ ያለ ነገር አታደርጊም? ቆይ ጉቨንን አሳልፈሽ ሰጥተሽዋል። ግልጽ እኮ ነው።
መቴ፣ የሌለ ነገር አታውራ። እንካ ስልኬን ከፍተህ እየው። ውስጡ የተቀረጸ ምንም አይነት ምስል የለም። በሰዓቱ ሁለታችንም ሁሉንም ነገር ለአባዬ ወስደን ሰጥተን የለም እንዴ? ከዛን ቀን ጀምሮ ከአንተ ርቄ ያውቃለሁ?
ቴክኖሎጂ በጣም መጥቋል ውድ ጄረን። ከኔ ጎን ሆነሽ ወደ ሌላ ቦታ መገልበጥ ትችያለሽ።
እንደዛ ሊሆን ይችላል ጠበቃ።
ሊሆን ይችላል፣ ማወቅ አልችልም። ግን አሁን ስለ ወይዘሮ ጀረን እርግጠኛ ሆኜ መናገር አልችልም።
አባዬ መቼስ ይሄንን ነገር እያመንክ አይደለም አይደል? ቢያንስ የሆነ ነገር ተናገሩ እንጂ ጀረን እንደዚህ አታደርግም በሉ። በቶሎ እኮ ነው ያመናችሁት። ሁሌም እኮ እኔ ከጎናችሁ ነበርኩ። አባዬ አባዬ፣ ከሁሉም በላይ የምታውቀኝ እኮ አንተ ነህ። እኔ ሆን ብዬ ይህንን ቤተሰብ እጎዳለሁ? እኔ እኮ እድሜ ልኬን ለአንተ ለመቆም ስሞክር ነው የኖርኩት።
እርግጠኛ ነሽ?
አባዬ ግን የምርህን ነው?
ጠበቃው የጀረን የቀድሞ ባሏ ታይላንድ ኪችን ላይ ማግኘት የምችለው መረጃ ሁሉ አጣራ። በእርግጠኝነት እዚህ ነገር ውስጥ እጁ ይኖርበታል።
ምን?
አዎ፣ እዚህ ከዛ ትንሽ መሐንዲስ ጋር ስንታገል የድሮ አማቼ ከጀርባ ሆኖ ወጥመድ ውስጥ ከቶኝ ሊሆን ይችላል።
የወይዘሮ ጀረንን ስልክ ብወስደው ጥሩ ነው። የድሮ ባለቤቷ ላይ ምንም አይነት ምርመራ አላደረግንበትም። አሁን እናጣራለን እና በዛውም አንቺን ለማግኘት ከሞከረ ያለበትን ማወቅ እንችላለን።
ስልኬን የሚፈትሸው ማንም ይሁን ማን ምርመራው የሚደረግበት ቦታ አገኛለሁ።
ጀረን፣
አይሆንም። አቶ ቺናርንም ሆነ ተቀጣሪዎቹን አሁንም ድረስ አላምናቸውም። ወይ አንድ ላይ እንሄዳለን ወይ ደግሞ ወስደህ ከሰራተኞቹ ጋር ታስተዋውቀኛለህ። ካልሆነ ግን ስልኬን አልሰጥም።
ይቅርታ አድርግልኝ አቶ ደሚር፣ ግን ከዚህ በፊት አብራኝ እንድትመጣ ፈቅጄ ነበር። ይህንን ስህተት ሁለቴ መስራት አልችልም።
እዚህ ነገር ውስጥ እጄ የለበትም አልኩህ እኮ።
ጀረን፣ የበለጠ ጥርጣሬ ራስሽ ላይ አታምጪ። እሺ፣ ስልክሽን አውጪና ስጪው። በይ ፍጠኝ።
ለምንድን ነው ስለ ትክክለኛው ወንጀለኛ የማናወራው? ምስሉን የለቀቀው ባርቱ ሊሆን ይችላል አይደል አቶ ቺናር?
እንዴት ማለት? ቆይ እሱ ሰውዬ ሞቶ የለም እንዴ? ዋሽተኛል።
አልሞተም።
አባዬ፣ እኔ እዚህ ውስጥ ምንም ጥፋት የለብኝም።
ሁላችንም አንድ ላይ ሆነን ነው ህይወቱን ያዳንነው እና ሁላችንም ከሰርጉ በፊት ተባብረን ከዚህ ሀገር እንዲወጣ አድርገናል።
ጄረን ለአንተ እንድነግር ነግሬያት ነበር አባዬ። ግን አባዬ አሁንም ምክንያታዊ ሆኜ ማሰብ አልችልም አለችኝ። ጉቨንን ሳየው ደግሞ በፍርሃት እያለቀሰና እየተንቀጠቀጠ ነበር እና የፈለግከውን አድርግልሃለሁ አለኝ። ከዛ እኔም እሱማ ልክ አይደለም አልኩት። እንደዚህ አይሆንም አልኩት። አልፈልግም አልኩት። አባዬ ብቻ ጄረንና ቺናር ያሉትን ነገር ነው ያደረጉት።
ጠበቃው
አቤት ወንድሜ።
ኡማይ እህቴ፣ ምን እየተፈጠረ ነው? ፖሊስ ጣቢያ ወስጄዋለሁ ካልሽኝ 2 ሰዓት ሆነ። ቆይ አምልጦ ነው ወይስ ምንድን ነው?
ውስጥ ነው ያለው፣ ተስተካክሏል።
እሺ ጥሩ። ታዲያ ለምንድን ነው መጥተሽ ጥሩውን ዜና ለአባቱ የማትነግሪው? በይ።
ፈርቶ ለማምለጥ ከሞከረ አግባብቼ እንድመልሰው አስቤ እየጠበቅኩ ነው።
ኡማይ፣ አንዴ ከገባ በኋላ መውጣት አይችልም። ስለ እሱ አታስቢ። እዚህ ነገሮች ተመሰቃቅለዋል። በይ ነይ ውዴ፣ አዝነሻል። አሁን አንቺ ነይና ግብሽን አስቆጥሪ። በይ ኡማይ።
እሺ ወንድሜ፣ መጣው በቃ።
ያው የህጉን አካሄድ ያን ያህል አላውቀውም። እንዴት ነው የሚሆነው? መጀመሪያ ቃል እሰጣለሁ፣ ከዛ ዳኛ ነው ወይስ ምን? እንዴት ነው የሚሆነው?
ዋና አዛዧ መምጣት አለባት።
እንዴት ናት ሴትየዋ? ጥሩ ሰው ነች?
ሰነዶቹ በሙሉ እነዚህ ናቸው።
ግን ወንድሜ የፈለግኩት ሰነድ እኮ ይሄ አይደለም። ሌላኛውን ሰነድ ነው የምፈልገው።
እሺ አለቃ።
መጣች፣ እሷ ናት።
ደህና መሸህ። ዋና አዛዥ ጉልጄ ካራጉዜ።
ደህና መሸሽ። ጉቨን ነኝ፣ ጉቨን ጉምሻይ።
እናውቃሃለን አቶ ጉቨን። እና ጠበቃ የት ነው? አይመጣም እንዴ?
ባርቶ የሚባለውን ሰውዬ የት ነው የላካችሁት?
አንተ ልታገኘው የማትችለው ቦታ።
አነጋገርህን እየተጠነቀቅክ። የት ነው ያንን የውሻ ልጅ የላካችሁት? በፈቃደኝነት ካልነገርከኝ በግድ ታወራለህ።
ስም አቶ ደሚር፣ እኔ አንተን የመታዘዝ ግዴታ የለብኝም። ለአንተ ምንም መናገር አይጠበቅብኝም። የነፍስ ግድያ መሳሪያ መሆን አልችልም። እና አሁን አቶ ባርቱን እንድትተወው ነው የምመክርህ።
ቆይ ግን እንዴት እንደዚህ ልትደፍረኝ ቻልክ?
በዛ ላይ እውነቱን ለመናገር በጣም ብዙ እድል ሰጥቼ ነበር። ወደ ድርጅቱ መጥቼ ባርቱ ምን ሆነ ብዬ ጠይቄሃለሁ እና አላውቅም አልክ።
እየቀለድክብኝ ነው አንተ።
ከዛ በተጨማሪ በአንተ ምክንያት በፍጹም መግባት የማልፈልግበት ነገር ውስጥ ገብቻለሁ። የሰው ነፍስ ማጥፋት ውስጥ እጄን ማስገባት የምፈልግ ይመስልሃል? ከልጆች ለየት ያሉ ነገሮችን ልትጠብቅ ትችላለህ፣ ግን ደግሞ እኔ ጠበቃህ ነኝ፣ ተላላኪ አይደለም።
አባዬ።
እና የመጨረሻ ደግሞ ለተፈጠረው ነገር በሙሉ ምስክርም እንደሆንኩ ላስታውስህ እፈልጋለሁ። ያው ጠበቃ እንደመሆኔ ማለት ነው።
ከኔ ጋር ነው የምታወራው፣ እሱን ታውቃለህ አይደለ? ራስን አረጋጋ።
አቶ ደሚር።
ምንድን ነው?
አቶ ደሚር፣ አንድ ከባድ ነገር ገጥሞናል።
እኮ ምንድን ነው እሱ?
አቶ ጉቨን እንደተለመደው ጠጥቶ ሰክሮ ነበር። ከዛ አስወጥቼው ወደ ቤት ወስጄው እንዲተኛ ብዬ የእንቅልፍ መድኃኒት ሰጥቼው ነበር፣ ግን ካልወጣው አለ።
ወዴት ነው የወጣው? ንገሪኝ።
አቶ ደሚር፣ አቶ ጉቨን ፖሊስ ጣቢያ ነው። ባርቱ ጉንጎር ላይ ተኩሼበታለሁ ብሎ እጁን ሰጥቷል።
ግን ችግሩ መፍትሄ አግኝቷል አይደል ጠበቃ?
አዎ፣ ግን አቃቢ ሕጉ አንድም ቃል ቢሆን በደንብ ያጤናል እና በመግደል ሙከራ ሊያዝ ይችላል። እናንተም ስለተባበራችሁ ትጠየቃላችሁ። አቶ ደሚርም ሊያዝ ይችላል። አንድ ትልቅ የቤተሰብ አባል ስልጣኑን ተጠቅሞ ሰው አዞ ግድያ ከፈጸመ ትዕዛዙን የሚያስተላልፈው ሰው በ30 ወይም 50% ጭማሪ ቅጣት ይቀጣል። ከዛ በተጨማሪ የወንጀሉም አይነት ይጨምራል። ማለትም አቶ ደሚር ከአቶ ጉቨን በላይ እስር ቤት ሊቆይ ይችላል። ያው አቶ ጉቨን ሁሉንም ነገር ከተናዘዘ ማለት ነው።
በጣም ጥሩ። አሁን አልቆልናል።
አፍን ዝጋ። ችትን፣ አሁኑኑ ፖሊስ ጣቢያ እንሄዳለን።
አቶ ደሚር፣ ያንተ መሄድ ልክ አይሆንም። ይሄ ማለት ወንጀሉን አምናሃል ማለት ነው። የጋዜጠኞችን አይን ትስባለህ። ከዛ አቶ ጉቨንን ማትረፍ ቀላል አይሆንም።
ንገረኝ ታዲያ ምን ላድርግ?
ይህንን ጉዳይ ለእኔ ተወው።
አዎ ልክ ነው። በጣም የሚገርም ሰው ነው አባዬ። እሱ ላከው።
ሂድና አስተካክል። ከዛ ተመልሰና መቴ፣ ኒል አፏን እንድትዘጋ ማድረግ ያለብህን ሁሉ አድርግ። እሱን ማድረግ ትችላለህ አይደል?
ቺናር፣ ቺናር፣ ማብራሪያ መስጠት ያለብህ አይመስልህም?
ሁሉም ነገር ግልጽ አይደለም እንዴ?
ቤተሰቦችን በድብቅ በተቀረጸ ቪዲዮ እያስፈራራቸው ነበር። በማህበረሰቡ ፊት የሚያስጠላ ቅሌት ነው። እንደ ታላቅ ወንድም ደግሞ ማድረግ ያለብኝን አደረግኩ። ለቤተሰቦቼ ተበቀልኩ።
ማንን ነው እያስፈራራ የነበረው ታዲያ?
ቆይ ለውጥ ያመጣል? አድርጌዋለሁ። ጥፋቱ በሙሉ የኔ ነው። ሰውየውን መግደል ነበረብኝ።
ከዛስ?
ከዛ ሰውየውን የሆነ ሐኪም ጋር ወሰድኩት። በግል የሚሰራ ዶክተር የማውቀው የሆነ ሰርሃት፣ ስሙ ሰርሃት ነው። ሰውየው በሞት ጣር ውስጥ ነበር እና ምንም ማድረግ አልቻልኩም። ለሐኪም መደወል አልቻልኩም። እንደዛ ማድረግ እንደነበረብኝ አውቃለሁ። ተደናግጬ ነበር። በብዛት እደናገጣለሁ። ነገሮች እንዴት መቋቋም እንዳለብኝ አላውቅም። ሁሌ እሸሻለሁ። እንዲህ አይነት ሁኔታ ውስጥ ሁሌም እሸሻለሁ። መደወል ነበረብኝ ግን አልቻልኩም።
አቶ ጉቨን፣ ይሄ ሐኪም የት ነው ያለው?
ሳሬር ዛኩም መንገድ ላይ መሰለኝ። ቢጫ ይመስለኛል። ቤቱ ባለ አንድ ፎቅ ቢጫ ቤት ነው መሰለኝ። በጣም ያረጀ ቤት ወይም ሁለት ነው፣ እኔ እንጂ አላስታውሰው።
የተወሰኑ አባሎች እልካለሁ።
አምቡላንስም ላክ።
እንደ ትእዛዝሽ።
የልጁ ፊት አሁንም አይምሮዬ ውስጥ አለ።
አባዬ
ሊጠፋልኝ አልቻለም። መርሳት እፈልጋለሁ ግን አልቻልኩም። አንቺ በዚህ ልምድ አለሽ። ትክክለኛውን ነገር ስናደርግ ሕሊናችን ሰላም ያገኛል አይደል?
አያገኝም። ግን አሁን እሱ አያሳስብህ አቶ ጉቨን። እስር ቤት ስትገባ ስለዚህ የምታስብበት ብዙ ጊዜ ይኖርሃል።
ከባድ ቅጣት ነው የሚጠብቀኝ።
አቶ ጉቨን፣ ይሄንን ሁሉ ነገር ያደረግከው በራስህ ነው ወይስ እንድታደርገው ያዘዘህ ሌላ ሰው አለ?
አይ፣ እኔ ነኝ ያደረግኩት በራሴ ፍቃድ ነው።
እርግጠኛ ነህ? ከትንሽ ደቂቃ በፊት መግደል ነበረብኝ ስትል ነበር።
የሆነ ሰው አለ። ማስረጃውን በፍጥነት እንዳጠፋ የነገረኝ እና የረዳኝ የሆነ ሰው ነበር። ጠበቃችን ቺናር ይልማዝ።
ቺናር ይልማዝ?
ጀረን፣ ምን እያደረግሽ ነው? እብድ ነሽ እንዴ? ሁለታችንም እንሙት እንዴ?
የተፈጠረው እንድታስረዳኝ እፈልጋለሁ። ከዛ ከፈለክ መሞት ትችላለህ። ለምን እንደዛ አደረግክ ቺናር? ለምን?
እሺ ተናደሻል፣ ግን ስራዬን ነው የሰራሁት። ሙያዊ ግዴታዬን ነው የተወጣሁት።
ያኔ ቀድመህ ብትነግረኝ ኖሮ አንድ ላይ ሆነን ስልኩን የጠለፈውን ሰው ማግኘት እንችል ነበር። ምንም የምታጣው ነገር የለም።
ጊዜያችን። በዛ ላይ ደግሞ ለምን ሲባል ነው አንቺን የማምነው? ንጹህ ሰው መሆንሽን ለምን አምናለሁ? ስታወሪ 40 ዓመት ሙሉ ህይወቴ እንደምታውቂ አድርገሽ ነው።
ጓደኛሞች ነበርን። እንደዛ ነው።
ግን እንዳልሽው ተቀጣሪሽ ነኝ። አድርግ ያልሽኝን ነገር አድርጌያለሁ። እንደዚህ መሆኑ የሚገባ አይመስለኝም።
በጣም ልክ ነህ። ስህተት ሰርቻለሁ። ከማይሆን ሰው ደግነት ጠብቄ ነበር። ለነገሩ ቆሻሻ ስራ የምትሰራ ጠበቃ ነህ። የሀብታሞቹን መጥፎ ስራ ነው የምታጸዳላቸው። ትርጉም የሌለው ህይወት ነው ያለህ። ዋጋ ቢስ የሆነ ህይወት ነው ያለህ። በጣም ውሸታም ነህ። ሰው ታታልላለህ። በአንተ መተማመን ከባድ ነው።
አንቺንም አምኜሽ ነበር ወይዘሮ ጀረን። አሁንም ራሱ እንደ ሰው ቦታ ሰጥሻለሁ። እንደዚህ እየተናገርሽኝም አሁንም ለማስረዳት እየሞከርኩ ነው። ግን እንደማየው ከሆነ አንቺም ተጠቅመሽብኛል።
ምን?
አቴንስ የመጣሽው በምክንያት እንደሆነ ግልጽ ነው። ግን እኔን አስቁመሽ የቃላት ጨዋታ እየተጫወትሽ ነው። ወንድምሽን ከማዳን እያስቆምሽኝ ነው።
ስለዚህ የምር አላመንከኝም?
ይሄ ውርደት ከማንም በላይ የሚጠቅመው ላንቺ ነው። እሱን ከመጀመሪያው ቀን ጀምሮ አይቼዋለሁ። ግን ይህን አምናለሁ፣ በጣም ጎበዝ ተዋናይት ነሽ። በእውነት የአባቷ ጠባቂ መልአክ የምትመስል ሰይጣን ነሽ። ጀግና ነሽ።
ሂድ ከዚህ ሂድ።
ጉቨን ጉምሻይ ከደንበኛዬ ጋር ያለው ማን ነው?
ይቅርታ አለቃ፣ ይሄ ሰውዬ የአቶ ጉቨን ጠበቃ ነኝ እያለ ነው።
ዋና አዛዥ ጉልጄ፣
አንተ ጠበቃው ነህ?
አለቃ፣ የእኔ ጠበቃ አይደለም፣ የአባቴ ጠበቃ ነው። እኔ አልፈልገውም፣ በጭራሽ አልፈልገውም።
ጠበቃው ሳይኖር ቃሉን እንደተቀበልሽው ለአቃቢ ሕጉ አሳውቀዋለሁ። ያው ከተከሰሰ ማለት ነው።
ስማኝ፣ ማጭበርበሪያዎችህን ለደንበኞቹ መጠቀም የሚባል ነገር እዚህ አይሰራም። እሺ፣ ቃል ተቀብለናል። አቶ ጉቨን አንድ ቦታ ጠቁሞናልና ፍለጋችንን ጀምረናል። ዝርዝሩ ልንነግር እንችላለን።
እንደዛ ከሆነ ይህንን ተመልከች። ይሄ ዘገባ የሚያሳየው ጉቨን ጉምሻይ ሱሰኛ መሆኑን የሚያረጋግጥ ማስረጃ ነው።
ምን እያልክ ነው? ይሄ ውሸት ነው አለቃ።
ይሄ በቅርቡ ስለ ጤናው የተሰጠ ማረጋገጫ ነው። ምክንያታዊ ሆኖ ማሰብ እንደማይችል በግልጽ ተጽፏል። ስሜታዊ ሆኖ ራሱን ሊጎዳ ይችላል።
አለቃ፣ ውሸት ነው። ነገሩን እያካበደ ነው ያለው። እኔ እኮ እብድ አይደለሁም በጭራሽ። እያጭበረበረ ነው።
አሁንም ለፍርድ ልታቀርቢው እያሰብሽ ከሆነ የሽንትና የደም ምርመራ አድርጊለት። ምክንያቱም የሚጠቀመው ነገር የሚያሳድርበት ተጽዕኖ የቁም ቅዠትና ፍርሃት የሚያመጣ ነው።
እንግዲህ አቶ ጉቨን ከሰርግ ነው የመጣው፣ መጠጥ ጠጥቷል እያለ ነው።
አዎ አለቃ።
አቶ ጉቨን የነገራችሁ የግድያ ታሪክ ያልተፈጠረ ነገር ነው። ምክንያቱም ባርቱ ጉርጎር በሕይወት አለ።
ነው እንዴ? ይመስለኛል አቶ ባርቱን ታውቀዋለህ። ስለዚህ እዚህ ጥራውና እስቲ እናረጋግጥ።
ደስ ይለኛል፣ ግን እኔ እስከማውቀው ድረስ ከሀገር ወጥቷል።
እየዋሸ ነው አለቃ። አድምጭኝ፣ አለበት ያልኩት ቦታ ነው ያለው። ሳሬር ውስጥ ያለ የሐኪሙ ቤት ውስጥ በሕይወት ለመቆየት እየታገለ ነበር።
ይመስለኛል አቶ ጉቨን በቅርቡ ያየው ፊልም ትንሽ ተጽዕኖ አድርጎበታል።
እባክህ አቶ ጉቨንን ማቆያ እናስገባው። እሺ። በነገራችን ላይ ለመቃወም የሚሆን ማመልከቻ መጻፍ ትችላለህ።
ግን እንዴት ሊሆን ይችላል አለቃ? እዚህ ጋር ምንም ወንጀልም ሆነ ክስ የለም። ደንበኛ የመቆያ መግባት የለበትም።
አቶ ጉቨንን አምኜው ነበር። ሰው ለመግደል ሞክሬ ነበር እያለ ነው። አሳቢ ዜጋ ነው። በዚህ ሰዓት እሱን ውጪ ላይ ብናቆየው ሕጉን አይቃረንም ብለህ ታስባለህ? ይህንን ከማንም በላይ ታውቃለህ።
እሺ እንዳልሽ፣ ግን ደንበኛዬን ብቻዬን ማናገር እፈልጋለሁ። ብቻዬን።
እሺ እሺ፣ ያው እሱንም ታች ማድረግ ትችላላችሁ። እባክህ
ታች ሌሎች ወንጀለኞች አሉ እንዴ? ወይም ነፍሰ ገዳዮች?
እኔ አብሬ እስካልሆንኩ ድረስ አንድም ቃል ካፍህ እንዳይወጣ ገባ? አለቃ ስሚ፣ የምታደርጊው ነገር ልክ አይደለም። ደንበኛዬ ትልቅ ስም ያለው የቤተሰብ አባል ነው። ይኸውልሽ እመቤት፣ የሆነ ነገር ልንገርሽ። ይሄ ነገር ቢሰማ ይቅርታ፣ መጀመሪያ የምከሰው ግን አንቺን ነው።
በደስታ። ከአንተ ተቃራኒ ሆኖ መቆም ራሱ ለእኔ በጣም ክብር ነው።
አለቃ ጉልጀ፣ ስራን ከስሜታዊነት ጋር እያምታታሹ ነው ያለሽው።
አዎ አዎ፣ ትክክል ነው። ሀብታምና ስልጣን ያለው ብዙ ወንጀለኛ ከዚህ በነጻ ስላስወጣ ብዙ ነገሮች አይስተካከሉም። እሺ፣ በአሁኑ ከጀርባ ቆሜ አልሸኛቸውም። በጭራሽ እንደዛ ማድረግ አይጠበቅብኝም።
ግን ደግሞ ነፍስ በማጥፋት አልመጡም። ለነፍሰ ገዳይ አልከራከርም። ይህንን በደንብ ታውቂያለሽ።
አቶ ቺናር እባክህ እሱን የፍቅር አስተያየትህን ተወው እሺ። ብታስበውም አይሰራልህም። ጉቨን ጉምሻይ ስለዛ ምሽት ምንም አለምን ነገሩን አንድ በአንድ እደርስበታለሁ። ለማንኛውም ስትወጣ በሩን ዝጋው።
አይሆንም፣ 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 አይሆንም።
ታይላን ግን ምን አይነት ሰው ነህ? ሀፍረተ ቢስና ቆሻሻ፣ ምንም ለሰው የማታስብ ሰው ነህ።
እዚህ ጋር እኮ በቀል መፈለግ ያለብኝ እኔ እንጂ አንተ አይደለህም። እኔ ነበርኩ።
ጄረን ተረጋጊ። እኔ ምንም አላደረኩም።
ሌላ ምን ልታደርግ ነበር? ህይወቴ ውስጥ ገብተህ ሸውደኸኛል። ቤተሰቤን አጭበርብረህ ሌላ ሰው እንዳላምን አደረግከኝ። ምስቅልቅሌን አወጣኸው። ምስጋና ቢስ ነህ። ይገርማል። ምንም ክብር የለህም። ሰዎች እኮ ገደብ ያስፈልጋቸዋል አይደል? አንተ ግን የለህም። ሁላችሁም ራስ ወዳድና ጨካኝ ናችሁ። ለሰዎች ምንም የማታስቡ ሰዎች ናችሁ። ሁላችሁንም እጠራችኋለሁ። አምርሬ እጥላችኋለሁ።
2, 3, 4።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ምን እያደረግክ ነው? ደንበኛዬ ችግር ገጥሞታል፣ ችግር ገጥሞታል። ሂድና አለቃህን ጥራት። አትውሰደው ብዬ ነበር። እንካ ጠጣ። ደህና ነህ?
አይደለሁም። ገና ከመጀመሪያው እንዲህ የሚሰማኝ ከሆነ እስር ቤት ውስጥ ሞታለሁ ማለት ነው። ቺናር ሞታለሁ።
ታዲያ ለምን እንደዚህ አይነት ነገር ውስጥ ትገባለህ? ንገረኝ ጉቨን።
ምክንያቱም የተቀረጸ ቪዲዮ አለ፣ ልከውልኝ።
ፖሊስ ጣቢያ ሄደህ ካልተናዘዝክ እኛ ራሳችን ሄደን እንናገርልሃለን። ሌላም የተቀረጸ ምስል አለ።
ስልክህን ይዘዋል እንዴ? ከፍቼ ላሳይ። መልእክት ማስቀመጫው ላይ አለ። ትከፍተዋለህ? እዚህ ነበር፣ አይቼው ነበር፣ አይቼዋለሁ። ቦታውን እያጸዳዳን እያለ ነው የቀረጹ።
ጉቨን፣ እውነት የአእምሮ ምርመራ ውጤት ይዘሃል? እውነቱን ንገረኝ።
እመነኝ፣ መልእክት ደርሶኛል። እውነት እየፈጠርኩ አይደለም። ቤት አይቼዋለሁ፣ ሙሉውን አይቼዋለሁ። ቦታውን እያጸዳን እያለ ቀርጸውናል።
አፍህን ዝጋ፣ ራስህን አረጋጋ። በኋላ ላይ ቀይረውት መሆን አለበት። አንተን እንደ እብድ ፍየል ሊያጦዝህ የፈለገ የሆነ ሰው አለ።
ማን ነው ግን? ማን ነው?
ምናልባትም አባትህ እዛ እንደሄድክ ያውቃል። በአንድ ድንጋይ ሁለት ወፍ መግደል፣ ከጨዋታ ውጭ ሊያደርግህና ራሱ ላይ የስም መጥፋት እንዳይካሄድበት አቅዶ ነበር።
አባቴ ነው።
አባቴ ነው እንዲያስደረገኝ ብትል ይታሰራል። ከዛ አንተ በነጻ ትለቀቃለህ። ይህንን ታውቃለህ አይደል? ገብቶሃል የማወራው ነገር?
ስለዚህ እያልከኝ ያለው አባትህን አሳልፈህ ስጥ ነው?
የምነግርህ እውነቱን ለመቀየር እንዳትሞክር ብቻ ነው።
እሺ። እና ደህና ነህ አቶ ጉቨን?
ደንበኛ አሁን ደህና ነው። ሊነግርሽ ያሰበው ነገር አለው።
እሺ።
አለቃ፣ እኔ ማለት
እሺ።
እኔ ምን ያህል ጊዜ ነው እዚህ መቆየት ያለው?
ይሄው ነው አቶ ጉቨን። ቡድኖቹን እየጠበቅን ነው። ባርቱ ጎንጉር ያለበትን ቪዲዮ እንዲሰጡን ከአየር መንገድ ጠይቀናል። ለትንሽ ጊዜ እዚህ ትቆያለህ እና ጠበቃ በዚህ ዙሪያ የረጅም ጊዜ ስራ ልምድ አለው። አካሄዱን ውስጥ ያስረዳል። እሺ፣ መልካም እድል።
አትሂጂ፣ ነይ ነይ፣ እባክሽ ነይ አንድ ጊዜ።
እሺ ሰዎች እየዘጋን ነው። ስንቴ ነው መናገር ያለብኝ? እየዘጋን ነው። እመቤት እየዘጋን ነው። ማንን ፈልገሽ?
ሰላም፣ ስኳርን ፈልጊያት ነበር።
ማንን ያልሽው?
እዚህ እንደምትሰራ ሰምቻለሁ። ምናልባት ከጀርባ ትሆናለች።
አላውቃትም።
ስማኝ፣ አስቸኳይና አንገብጋቢ ጉዳይ ነው። ታይላንድ ኪልቺን ታውቀዋለህ? ስለዚህ ቦታ የነገረኝ እሱ ነው። ከዚህ ቀደም ከስኳር ጋር አስተዋውቆኝ ነበር። ጀረን ፈልጋሽ ነው ብትላት ትዝ ይላታል።
እኔ የማውቀው ስኳር ሻይ ላይ የምጨምረውን ብቻ ነው። ሌላ ምንም የማውቀው ነገር የለም። ገባሽ? አሁን በይ ሂጂ።
ስማኝ፣ ከረዳኸኝ ይኸውልህ።
ምን እያደረግሽ ነው? ስሚ፣ ገንዘብሽ እዚህ አይሰራም። ውጪ ከዚህ። ሁሉንም ሰው መግዛት አትችይም። ገባሽ? በይ ሂጂ። እሺ ሰዎች ልንዘጋ ነው።
አንድ ላይ እንጠጣ ቆንጂት።
ዞር በልልኝ እባክህ።
የት ልትሄጂ ነው የኔ ቆንጆ? ነይ እንጂ ወደዚህ።
እሺ፣ አቶ ጉቨን ያለበት ቦታ ጋር ሄደን ነበር
እና
ወንጀሉ የተሰራበት ቦታ ላይ ምንም ነገር አላገኘንም። ደምም የለም፣ ባሩድም የለም፣ የአቶ ጉቨንም አሻራ የለም። ግን የአቶ ባርቱም አሻራ አልተገኘም።
ስለዚህ ታስሬያለሁ።
ይሄ ሁሉ ነገር ለእኔ የሚነግረኝ በእርግጠኝነት እዛ ቦታ ላይ የተፈጠረ ነገር እንዳለ ነው። የሐኪሙ ስም ማን ነበረ? ሰርሃት።
ሰርሃት።
በዛ አድራሻ ራሱ እንደዛ የሚባል ሰው የለም።
ስለዚህ እዚህ ጋር ምንም ወንጀል አልተሰራም። ከምርመራዎቹ ያገኘሽው ውጤት አለ? አልነገርሽኝም ግን።
አዎ፣ የተከለከለ ንጥረ ነገርና አልኮል ከአቶ ጉቨን ደም ውስጥ ተገኝቷል።
ግን በጣም ትንሽ ነው አይደል? በጣም ትንሽ ነው።
እንደምታዩ የደንበኛዬ ጭንቅላት ትንሽ ምስቅልቅሎ የወጣ ነው፣ ግን ምንም አይነት ወንጀል ያልሰራ ንጹህ ዜጋ ነው። እሱን ደግሞ እኔም አንቺም እናውቃለን። የባርቱ ጉርጎር ዜና አለ?
አለ። ጠዋት ከሀገር ወጥቷል። በአየር መንገዱ ካሜራ የተቀረጸ ነው።
ስለዚህ እዚህ ጋር ምንም አይነት ወንጀል የለም። ይቅርታ አድርጊልኝ አለቃ፣ ዛሬ ምንም ልንሰጥሽ አልቻልንም፣ ግን በኋላ ግን ሻይ መጠጣት እንችላለን።
አፈር ብላ ቺናር ይልማዝ፣ ወደ መጣህበት ትመለሳለህ ብዬ ተስፋ አደርጋለሁ።
በሴቶች ዙሪያ ሁለታችንም አልተሳካልንም።
ራስን ወክል አውራ ጠበቃ። አባቴ ነው።
በተደጋጋሚ ደውሏል።
እንዴት ነህ ብዬ መጠየቅ ራሱ ፈርቻለሁ።
ይመስለኛል ደህና ነህ፣ ምክንያቱም እሱ በጣም ተናዷል። አቤት አቶ ደሚር። እሺ።
ምን ተፈጠረ? አልቻልሽም?
አቁም እባክህ።
ጄረን፣ ከጠበቃው ጋር ምርመራ ማድረግሽ መርማሪ ፖሊስ አያደርግሽም። ይህንን ታውቂያለሽ አይደል? ስሚ፣ እኛ እንደዚህ አይነት ነገር ላይ ጎበዝ አይደለንም። ማወቅ ከፈለግሽ ደግሞ የሚመረምር ሰው ቅጠሪ።
አይ፣ ሁሌም ቢሆን በሰው ቁጥጥር ውስጥ ነው ያለነው። አሁን ለማንም እጅ አልሰጥም።
ግን እኮ ይህንን የኮምፒውተር ሰራተኛ ያገኘሽው በታይላን ምክንያት ነው። ታይላን እዚህ ውስጥ ካለበት እህቴ በድጋሚ ትሳሳቻለሽ። ምናልባት ድጋሚ ሊሸውድሽ ይችላል።
ይሄ የታይላን ስራ አይደለም።
ታይላን ይህንን አለማድረጉን በምን አወቅሽ? እየቀለድሽ ነው እንዴ? ያንን ሰው እያዋርተሽዋል? ጄረን፣ አሁንም ያንን ሰው እየታምኚዋለሽ እንዴ? አብደሻል። ይህንን ነገር ግን ላባዬ እንነግረዋለን።
መቴ እንዳትሞክረው። እርዳታህን እየጠየቅኩ አይደለም። እተማመንብሻለሁ። አንድ ላይ ሆነን ምርመራ እናድርግ ያልከኝ አንተ ነህ። በእኛ መሀል ይቅር ብለህ ነበር። ገና ከመጀመሪያው ልታስወጣኝ የምትሞክር ከሆነ ዞር በል።
እሺ አቁሚ፣ በቃ አትናደጂ። ግን ደግሞ በደንብ አዳምጪ። ምንም ቢፈጠር ከኔ ምንም እንድትደብቅኝ አልፈልግም። እሺ?
ምንም አታስብ።
እድሜ ላንተ የመገለልና ብቻን መቅረትን ስሜቱን አውቀዋለሁ። እኔም እሱን አላደርግም። አሁን ግባ።
አይ ጄረን፣
ኒል፣
ደህና ነህ? አላጎሳቆሉም አይደል?
ደህና ነኝ። ስለመጣሽ ደስ ብሎኛል።
በጭንቀት ልሞት ምንም አልቀረኝም።
ጉንጭሽ ቀይ ሲሆን ደስ ይለኛል። ማንም ሰው በምንም ነገር ማፈር አቁሟል። አንቺ ትለያለሽ። ልክ የድሮ ዘመን ላይ ያለሽ ነው የምትመስዪው።
አንተም እንደዛው አቶ ጉቨን። ዛሬ ማታ ያደረግከው ነገር ማንም ሰው አያደርገውም።
እዛ ባዶ ክፍል ውስጥ ቁጭ ብዬ እያለሁ ያሰብኩት ስለ አንቺ ብቻ ነበር። እስካሁን ያልነገርኩሽን ነገሮች።
አቶ ጉቨን፣
ኒል እባክሽ፣ እኔና አንቺ ብዙ ቀይ መስመሮችን አልፈናል አይደል? አባዬ፣ አባዬ አዳምጠኝ እባክህ፣ አዳምጠኝ አባዬ።